ክረምትን ስናስብ ከቅርብ ዓመታት ወዲህ በልዩነት የሚታየው የወጣቶች ተግባር ግንባር ቀደሙን ይዟል። ይህም ከራስ እርካታ ያለፈና ለሌሎች እንዲሁም ለሀገር የተረፈ ተግባር ነው የሚባልለት የወጣቶች የክረምት በጎ ፍቃድ ተግባር በበርካታ መገለጫዎች ዛሬም በጉልህ እየታየ ይገኛል። በዚህ የአእምሮ ሰላም በሚሰጥ ተግባር ውስጥ ከተሰማሩ ወጣቶች መካከል በአዲስ አበባ የመጀመሪያ ደረጃ ትምህርት ቤትና በህብር ቅድመ አንደኛ፣ መካከለኛና የመጀመሪያ ደረጃ ትምህርት ቤት ያገኘናቸው ወጣቶች ይገኙበታል።
ክረምት ሲባል ያው ብዙ ሰው የሚያስበው እረፍት ቢሆንም እኛ በቃ ጊዜያችን በአግባቡ ለመጠቀምና የተለያዩ ስራዎችን ለመስራት ነው የምናስበው።
ክረምት ሲባል ያው ብዙ ጊዜ ቤት ማሳለፍ ወይ ፊልም ማየት ወይም ደግሞ መጫወት፣ የምንሄድባቸው ቦታዎች ካሉ ዘመድ ጋር ምናምን የተለያየ ቦታ መሄድ ነው ብዙ ጊዜ የሚመጣልን። እረፍትም እንደመሆኑ መጠን ያው ከትምህርት መላቀቅን ነው ብዙ ጊዜ የምናስበው እና ለዛ ነበረ ክረምቶቻችን የሚያልፉት።
ከዚህ በፊት በተቻለ መጠን በበጎ ማን ነው እንደዚህ በክረምት ጊዜያት የበጎ አድራጎት እንደዚህ ለማድረግ ሀሳቡ አለኝ፣ ግን አይመችልኝም። እንደ አጋጣሚ ሆኖ ግን በዚህ አመት ማለት ነው እንግዲህ ድርጅቱን አግኝቼ ይህንን ድርጅት ጊዜ እንደምንም ብዬ እንግዲህ የአሁኑን እያበረከትኩኝ ነው። ያለኝን ያን ያህል እውቀት ባይሆንም እንግዲህ የተወሰነ እውቀት እንግዲህ ለተማሪዎች እንግዲህ share እያደረኩኝ ነው።
በተለይ ከክረምት ውጪ ባሉ ጊዜያት በከፍተኛ ትምህርት ተቋማት አሊያም በመደበኛ ትምህርት ላይ ሙሉ ጊዜያቸውን በመስጠት ለተሻለ ነገ የሚታትሩት ወጣቶቹ ክረምት አእምሯቸውን ከማደሻነትን በተጨማሪ ውስጣዊ ሰላም የሚያጎናጽፋቸውን በጎ ስራ የሚሰሩበትን እድል የሚፈጥር ስለመሆኑም አንስተዋል።
ክረምት ላይ ያው ለእኛም ይጠቅማል ልጆቹን በማስተማር። ልጆቹም ክረምት ላይ time usage ኣቸውን በማይሆን ነገር ከሚያሳልፉ ትምህርት ቤት በመምጣት በመማር፣ social skill ኣቸውን በመጨመር እና ለበጋም ትምህርት ሲጀምር ለነሱም ከአሁኑ like build up ያደርጋሉ።
ከዚህ በፊት የነበሩትን ትንሽ ጊዜያቶች ክረምትም ሳሳልፍ እንዲሁ በእኔ እድሜ ያሉ ወጣቶች በቤታቸው ተኝተውም ቲክቶክ እያዩም የተለያዩ ስራዎችም እየሰሩ ሊያሳልፉ ይችላሉ። ግን ይሄ more በጎ አድራጎት ነገር ስለሆነ፣ የኛ እውቀታችንን share የምናደርግበት ነገር ስለሆነ ደስ ይላል። ስድስተኛ ክፍልም ስምንተኛ ክፍሎችም ስላሉ ለቀጣይ ዓመት ለትምህርታቸውም ለፈተናቸውም እናዘጋጇቸዋለን በሚል ስለሆነ ክረምት ቤት ከመቀመጥ እዚህ በጎ አድራጎት ድርጅት ላይ ስራ ላይ መሳተፍ ደስ ይላል።
በዚህ ትምህርት ቤቶች በሚዘጉበት የክረምት ወቅት ተማሪዎች ከእረፍት ጊዜያቸውን ባሻገር በበጎ ስራ ላይ መሰማራት ስለሚፈጥረው ደስታ አጋርተውናል።
በጣም ደስ ይላል ልጆችን ማስተማር፣ እናም ደግሞ ለነገ የሚሆኑ ልጆችን ማፍራትም በዛው ልክ በጣም ደስ ይላል እና ሀገርንም መጥቀም ነው። እኛም ጊዜያችንን በሌላ ነገር ከምናባክን በእንደዚህ አይነት ነገር ብንሳተፍ ለእኛም ለአእምሯችንም ለሁሉም ነገር አሪፍ ነው።
ስሜቱ ግድ አንቺ ካላስተማርሽው በስተቀር ሊሰማሽ ይችላል ብዬ አላስብም። ምክንያቱም ስሜቱ በጣም ለየት ያለ ነው። ምክንያቱም የምታረጊው በነፃ ነው። የምታረጊው ለነሱ ብለሽ እስከሆነ ድረስ ነገ ይሄ ልጅ ይሄ ትውልድ ትልቅ ደረጃ ይደርሳል ብለሽ ስለምታስቢ ያለው ስሜት በጣም የተለየ ነው።
የውስጥ እርካታ አለው፣ ደስ ይላል። ለኛ ግን ሰዎች በዙሪያችን ክፍያው ምናምን ይጠይቁናል። እነሱን ለማስረዳት ነው ትንሽ የሚከብደው እንጂ እኛ ጋር ያለውን ደስታ ደስ ይላል። ተማሪዎቹ ያለው ቤተሰብ family መፍጠር ራሱ ደስ ይላል።
ዛሬ ላይ የምንሰጣቸው የበጎ ፍቃድ የመማር ማስተማር እንቅስቃሴዎች ትውልድን በመቅረጽ ሂደት ውስጥ አሻራን የሚያሳርፍ ነው በማለት ተማሪዎች ባልባሌ ቦታ ጊዜያቸውን እንዳያሳልፉ ማድረግ ስለመቻሉም አንስተዋል።
ልጆቹ እዚህ ባይመጡ ሌላ ቦታ ይሄዳሉ ወይ ሲጫወቱ በሌላ በሌላ ነገር ነው ጊዜያቸውን የሚያባክኑትና መጥተው ራሱ እዚህ ለመማር መቻላቸው፣ ጊዜን እዚህ ማሳለፍ መቻላቸው ራሱ ከብዙ ነገር እንጠብቃቸዋለን። ስለዛ ክረምትን እዚህ መምጣታቸው ለእኛም ለነሱም የጋራ ጥቅማችን ነው ማለት ነው።
ምን ይባላል፣ ህጻናት ብዙ ጊዜ ከችግኝ ጋር ይመሳሰላሉ። ችግኝ ከልጅነት ጀምሮ ተኮትኩቶ ካላደገ እንግዲህ ጠውልጎ ካደገ እንግዲህ መጥፎ ይሆናል ይባላል። ስለዚህ እነዚህን ትውልዶች ገና ካሁኑ እንደዚህ ክረምት ጊዜያቸውን በበጎ ተግባር እንዲሁም ደግሞ በበጎ ትምህርት የምናሳድጋቸው ከሆነ እንግዲህ ለዚች ሀገር እንግዲህ ትልቅ አበርክተው ይኖራቸዋል ማለት ነው።
እኛ መጀመሪያ እዚህ ስንገባ የመጀመሪያውን አንድ ሁለት ሳምንቶች ልጆቹን በጣም እያየን ነበረ፣ observe እያደረግናቸው ነበረ። እኔ handwriting አስተማሪ ነኝ። እንደምታዩት ጽሁፋቸው እንዴት እየተሻሻለ እንደሆነ እንዲሁም ደግሞ እርስ በርሳቸው እንዴት መግባባት እየቻሉ እንደሆነ በእድሜያቸው፣ ምክንያቱም ብዙ ብዙ activity ዎች አሉ። ስለዚህ እርስ በርስ ተቻችሎ እንዴት survive ማድረግ እንዳለባቸውም አይተዋል።
የዚህ በጎ ፍቃድ አገልግሎት ተጠቃሚ የሆኑ የነገ ሀገር ተረካቢ ታዳጊዎች እየተሰጣቸው ያለው የመማር ማስተማር አገልግሎት የነገ ተስፋቸውን እንዳለመለመም አንስተዋል።
ድሮ ዝናብ ላይ በመጫወት፣ በማስቸገር፣ ሁሉን ነገር በማስገዛት፣ ጣፋጭ ነገር በመብላት፣ ስልክ በመጠቀም፣ በላፕቶፕ ማየት ብዙ ነገር አስቸግር ነበር እና አሁን እዚህ ስገባ አሁን አዲስ አበባ ለውዝዋዜ የሚያስተምራል፣ እንትን ቴኳንዶም ያስተምራል። ስለዚህ ስናድግ ትልቅ ነገር ለመሆን እንትን ይለናል፣ ይረዳናል ለማለት።
ድሮ ማሳልፈው የነበረው ፊልም በማየት፣ በመጫወት ምናምን ነበር ማሳልፈው። በማንበብ፣ ቆንጆ በመጻፍ፣ እጅ ጽሁፌ እያማረ እንድጽፍ የማንበብ skill ኤ እንዲዳበር አድርጎኛል።
እነዚህ ወጣቶች በዚህ ባለንበት የክረምት ወቅት ትውልድን በሚያሻግረው የትምህርቱ ዘርፍ በመሰማራት ነገን ዛሬ ላይ ለመስራት በሚደረገው ጥረት የራሳቸውን አሻራ እያኖሩ ይገኛሉ።
መጀመሪያ በምንድን ነው የምንጀምረው? አራት ሲባዛ